የኔን አባት ስላላየው ነዋ።
የአንቺን አባት ባውቀውም ባላውቀውም የኔን ያህል እንኳን አይሆንም።
አሁን ገና ተሸወድክ።
እንዴት?
የኔን አባት ያህልማ ልዩ የለም።
ቆይ ለምን አናስይዝም?
ማለት?
አንቺም አባትሽን ወስደሽ ታስተዋውቂኛለሽ፣ እኔም አባቴን ወስጄ አስተዋውቅሻለሁ።
ከዛስ?
ከዛማ አንቺም ስለ አባትሽ ትመሰክሪያለሽ፣ እኔም ስለ አባቴ እመሰክራለሁ።
እሺ ደስ ይለኛል።
እኔ እንዳልኩት የኔ አባት ልዩ ከሆነ ግን ትቀጫለሽ።
እኔ ግን ቅጣት መምረጥ አያስፈልገኝም።
ለምን? መምረጥማ አለብሽ፣ ቅጣት ያስፈልጋል።
በአባቴ እርግጠኛ ስለሆንኩኝ እንደማልቀጣ በጣም እርግጠኛ ነኝ።
እንደሱ ከሆነ ተስማምተናል።
እና በምን ተስማማን? ማለት አንተ ከተሸነፍክ በምን ትቀጣለህ?
በአባቴ እርግጠኛ ስለሆንኩኝ እንደማልቀጣ እርግጠኛ ነኝ።
ይሄን ያህል እርግጠኛ ከሆንክማ የኔ አባት ነው ማለት ነው አባትህ።
እሱን እናያለን። Class ከሚጀምር እንውጣ አይደል?
ደስ ይለኛል፣ እንውጣ።
ጥሩ አደረግሽ የኔ ልጅ።
አባዬ ደግሞ እንዴት ንፍቅ ብለኸኝ እንደነበር።
እኔስ ብትይ አንዬ ናፍቀሽኝ እኮ እናትሽ ቤት ነው ያልኩት።
እውነትህን ነው?
አዎ፣ ከእናትሽ ጋር እንደው ስንጫወት ቆይተን መጣሁ።
ጥሩ አደረግክ አባዬ። ታዲያ ምን ነው ብቻህን?
እንዴ ከማን ጋር መሆን ነበረብኝ አንዬ?
ማለቴ እና ሴር የሉ?
አረ ነበሩ፣ አሁን ነው የወጡት።
እናንተስ ለምን አልወጣህም?
እንደምትመጪ እርግጠኛ ስለሆንኩኝ መተሽ እንዳታጭኝ ብዬ ቁጭ።
የኔ አባት የማስበውን ሁሉ ታውቃለህ አይደል?
ልጅ አይደለሽም እንዴ? ይሄ እንዴት ይጠፋኛል?
ለዚህ እኮ ነው የምወድህ።
ሀንዬ ሳልነግርሽ ያቺ ዘመዳችሁ እኮ ታሰረች።
የቷ ዘመዳችን?
እቺ ባዩሽ የምትባሏ ናታ። ሳላያት በቀረሁኝ እንዴ።
ታሰረች ማለት?
ያው ፖሊስ ይዟታል ማለት ነው።
ማን? እማዬ ነች ያሳሰረቻት?
እሷ መታሰሯን አታውቅም።
እና ታዲያ?
አሴርና ጓደኛው ናቸው ለፖሊስ ጠቁሞ ያስያዟት።
እንዴት?
ምን እንዴት አለው አንዬ? ያው ወንጀለኛ መሆኗን ታውቂያለሽ።
አባዬ፣ እኔ ግን እነዚህ ልጆች ጥሩ ነገር ያደረጉ አይመስለኝም።
እንዴት? ወንጀለኛን ስላስያዙ ነው ጥሩ ነገር ያላደረጉት?
ማለቴ ይህንን ነገር ማድረግ ለማየ እኮ ቀላል ነበር፣ ግን እሷ ብቻዋን ነው ሴትዮዋን የፈለገቻት።
አታገባት። ምን ልታደርግላት ነው ለብቻዋ የምትፈልጋት?
አላቅም አባዬ፣ እስቲ የሚሆነውን አብረን እናያለን። ለማንኛውም እኔ ራሴ ስራ። እማዬ ስራ ይዘሻል እንዴ?
ወይ አይ አልያዝኩም።
ላናግርሽ ፈልጌ ነበር።
ምን ነው የኔ ልጅ፣ ምን ሆንሽብኝ?
ምንም አልሆንኩም። ባዩሽ ስለምትባለዋ ሴት ላወራሽ ፈልጌ ነበር።
ባዩሽ ደግሞ ምን ሆነች?
እማዬ ይህ ነገር አንቺን ላያስደስትሽ ይችላል፣ ግን ደግሞ ማወቅ ስላለብሽ ነው።
ባዩሽ ምን ሆናለች? አኒ
ባዩሽን ፖሊሶች ይዘዋታል።
ምን? መቼ?
እኔ መቼ እንደተያዘች አላውቅም። ብቻ ግን አባዬ ነው የነገረኝ።
አባትሽ ይህን እንዴት አወቀ?
ያስያዟት ልጆች ነግረውት ነው።
ምን እያልሽ ነው ሀኒዬ?
ለፖሊስ ጠቁሞ ያስያዟት ለአንቺ ደም የሰጠሽ ልጅና ጓደኛው ናቸው።
እነሱ ደግሞ ምን አገባቸው?
የእኔ መስቀልና ፎቶ እንዲሰርቁ ያደረገችው እነሱን ነው። እነሱ ብዙ ነገር ያውቃሉ።
ወይ ጉዴ! እዚህ ነገር ውስጥ ግን የአባትሽ እጅ የለበትም ብዬ ተስፋ አደርጋለሁ።
እማዬ፣ አባዬ ምንም አላደረገም። ግን ደግሞ ልጆቹም ቢሆኑ ስህተት የሰሩ አይመስለኝም።
እንደ እውነታው ሲታይ ስህተት አልሰሩም። ግን ደግሞ ባዩሽ ማሳሰር አልነበረባቸውም።
ግን እኮ ባዩሽ ወንጀለኛ ነች።
ብትሆንም ባዩሽ መታሰር አልነበረባትም።
እማዬ፣ እኔ ካንቺ አላውቅም፣ ግን ደግሞ መታሰሯ ሊያስደስተን እኮ ነው የሚገባው።
ባዩሽ እኮ ሰው የላትም ሀንዬ። ከእንግዲህ በኋላማ በቃ እድሜ ልክ መበሰሷ ነው።
ቢሆንም ላደረገችው ነገር በሙሉ መቀጣት ግዴታዋ ነው።
ምን እንደምልሽ አላውቅም። ባዩሽ ግን በጣም ታሳዝነኛለች።
እማዬ፣ ከዚህ ሁሉ ነገር በኋላም ታሳዝንሻለች?
አዎ በጣም ታሳዝነኛለች። እድሏ ሁሉ እኮ ጠማማ ነው።
እማዬ
ወርቁ ዙሮ ዙሮ ከሀና እጅ ላይ ገባ። አቶ ኖላዊ ደግሞ ወርቁን አንስተው ለወይዘሮ ሜላት ወስደው ሰጥተዋታል። ሰላም እንዴት ናችሁ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እንኳን ወደ ቻናል በሰላም መጣችሁ። ኖላዊ ድራማ ክፍል 111 እንግዲህ በክፍል 100 ላይ ተምቹ እርግብ የሰጠችውን ቦርሳ ይዞ እየዞረ ሰዎች እየሳቁበት ስለነበረ የሴት ቦርሳ ይዞ ተብሎ ይህን ቦርሳ ለሀና ወስዶ እሷ ጋር እንድታስቀምጥለት ይሰጣታል። ሀናም ቦርሳውን ተቀብላ ምን እንዳለው ሳታቅ ዝም ብላ እቤት አስቀምጠዋለች። እናም እንግዲህ ሀና ወደ ትምህርት ቤት ከሄደች በኋላ አባቷ ያን ቦርሳ እዛ ቤት ሲያዩ እንዴት ሀንዬን ቦርሳ ትታው ሄደች ትምህርት ቤት በማለት እዛ ቤት ስትሄድ እንዴት አልወሰደችውም በማለት ቦርሳዋን ይዘው የሀና እናት ቤት ይሄዳሉ። ወደ እነ ወይዘሮ ሜላት ቤት ሄድና ከወይዘሮ ሜላት ጋራ ትንሽ ተጨዋውተው እና እንግዲህ ወይዘሮ ባዩሽም በፖሊስ እንደታሰረች ነገሯትና እና እንግዲህ በመጨረሻም ሀንዬን ቦርሳ ረስታው ከቤት መታ ነው ይህን ላድርስላት ብዬ ነው ብለው ቦርሳውን ይሰጧታል። ወይዘሮ ሜላትም እንዴ ሀንዬ እንደዚህ አይነት ቦርሳ አላት እንዴ? እንደዚህ አይነት ቦርሳ ይዛ አይቻት አላቅም፣ መቼ ነው የገዛችሁ ብላ ሁለቱም እኔም አይቼ አላቅም፣ ምናልባት አዲስ ገዝታ ይሆናል በማለት ነገሩን ይተውታል። ቦርሳውንም ወይዘሮ ሜላት ታስቀምጠውና እንግዲህ ተምቹ ደግሞ እርግብን ይቅርታ ለመጠየቅ ወደ እርግብ ጋር ይሄዳል። ስለ እኔ ማንነት አውቀሻል። እኔ አንቺ እንደምታስቢኝ አሜሪካ ያለው ሀብታም ሳልሆን እዚሁ የጎዳና ልጅ እንደሆንኩኝና ነገር ግን የምታፈቅሬ ከሆነ በሁሉ በችግርሽም በደስታሽም ከጎንሽ እሆናለሁ ይላታል። እርግብ ግን በዚህ ነገር ከመስማማት ይልቅ መጀመሪያ ቦርሳውን እፈልጋለሁ አለችው። ተምቹ ቦርሳ ውስጥ ምን እንዳለ የሚያውቀው ታሪክ የለም። የእሷ ቦርሳ ስለሆነና እሷን ስለሚወዳት ብቻ ቦርሳውን ታቅፎ ዞረ እንጂ እዛ ውስጥ ምን እንደተቀመጠ እንኳ ከፍቶ አላየውም። ለሀናም ሰጥቷት የሄደው ይዞት ሲዞ ሰዎች ስለሳቁበት ብቻ ነው። ሀናም ደግሞ የሰው ቦርሳ አልከፈተችም፣ ዝም ብላ አስቀምጠዋለች። እና ቦርሳው ግን ዙሮ ዙሮ ከባለቤቷ እጅ ገብቷል። እርግብ ደግሞ ቦርሳው ሱቅ ይኖራን ብላ ሄዳ ጠይቃ ነበር። ነገር ግን እሱ እንደወሰደው ተነገራት እና ቦርሳውን እንዲሰጣትና ሌላውን ነገር ቆይተው እንደሚያወሩ ትጠይቀዋለች። ተምቹም እንግዲህ እሺ ብሎ እና ሀና ቤት ቦርሳውን ሊያመጣላት ሲሄድ ቦርሳው የለም። በእርግጥ እሷ አብረው ሄደው ያለበት ቤት ቦርሳውን ማምጣት ነበር የፈለጉት። እሱ ደግሞ ሀና ስለምታውቃት ከሀና ጋር ምን ግንኙነት አለ የሚለውን ነገር እንዳደርስበት ስለፈለገ ነገሩን ሚስጥር አድርጎ ብቻውን ሄዶ ነበረ። ነገር ግን ቦርሳው ቤት የለም። እንደሚታወቀው የእናና የአባቷ ቤት ምንም አይነት ቁልፍ የለውም። የፈለገ ሰው ወጥቶ ይገባል። እና እንግዲህ ሀሲርና ተምቹም እንደፈለጉ እዛ ቤት ገብተው ይወጣሉ። እና በመጨረሻም እንግዲህ ቦርሳው እንዳጣው ሲነግራት እርግብ በጣም ትናደዳለች። እንዴት እንደዚህ ታደርገኛለህ? እንዴት ጉድ ትሰራኛለህ? እዛ ሻንጣ ውስጥ ቦርሳ ውስጥ ምን እንዳለ እንኳ አታውቅም እያለች ትናገረው ጀመረ። እና እንግዲህ እንደዚህ ስትሆኝ በፖሊሶች ትያዣለሽ ተጠንቀቂ ሲላት ያወርቅ ያን ቦርሳ በተገኘና በተያዝኩኝ እያለች ጭራሽ ተምቹ ቦርሳ ውስጥ ምን እንዳለ እንዲጓጓ እያደረገችው ትገኛለች። የሚገርመው ነገር ግን እቃው ከባለቤቷ እጅ ገብቷል። ወይዘሮ ሜላት ያና ቦርሳ ስለመሰላት ዝም ብላ አስቀምጠዋለች። ሀና ስትመጣም ቦርሳ ይኸውና ብላ አልሰጠቻትም። ዝም ብላ ነበር ያስቀመጠችው። ሀና ደግሞ ትምህርት ቤት እንግዲህ እዝራ ከሚባል ልጅ ጋራ ጓደኝነት ፈጥራለች። እዝራ ሌላ የምታፈቅረው ሴት አለች። እዝራ ደግሞ ሀናን ይወዳታል። እኔ እዚህ ነገር ውስጥ በጣም ግራ የገባኝ ነገር የሀሲር ነገር ነው። ሀሲር በጣም ነው ሀናን የሚወዳት፣ ነገር ግን እንደሚወዳት ገልጾላት አያውቅም። ለምን አሁን ላይ ሀና ከእዝራ ጋር አዲስ ነገር እየጀመረች ትመስላለች። ጓደኝነት ቢሆንም ቆይቶ ወደ ፍቅር መቀየሩ አይቀርም። ታዲያ ሀሲር ምን ሊሆን ነው? ሀሲር በውስጡ ፍቅሩን ይዞ ከሚኖር ነግሯት የምትለውን ቢሰማ የተሻለ ይመስለኛል። ምክንያቱም ሀናን ብትሆን እንደሱ የሚያስብላትና መልካም ሰው የትም አታገኝም። ስለዚህ ፍቅሩን ልትቀበለው ትችላለች። ምናልባት እሱ ጋር ያለው ስሜት እሷ ጋርም ሊኖር ይችላል። እና እንግዲህ ሀሲር ይሄን ነገር ሳይናገር ሀና ከሌላ ሰው ጋራ ግንኙነት እየጀመረች ትገኛለች። ይሄ ነገር ለሀሲር በጣም ከባድ ነው። ወይ ፍቅሩን ቢገልጽላት መልካም ነው ላለው እሷ እንደውም አፋውታ ጠይቀዋለች፣ ትወደኛለህ ወይ ብላ፣ እሱ ግን እንደማይወዳት ነገራት። ስለዚህ በሀና ፍርድ የለም። ሀና ሌላ ህይወት ብትጀምር ሀሲር ቢሰቃይ የራሱ ችግር ነው ማለት ነው። ምክንያቱም ፍቅሩን መግለጽ መናገር ያለውን ነገር የሱ ፋንታ ስለሆነ። እዝራ ደግሞ ሌሎች በጣም ብዙ ሴቶች የሚያፈቅሩ ሴት አሉ። ልጁ በጣም ቆንጆና ጎበዝ ተማሪ አስተዋይ ልጅ ስለሆነ በዛ ላይ ደግሞ በጣም የሀብታም ልጅ ነው እና በጣም ብዙ ሴቶች ይመኙታል። ሀና አሁን ላይ ፈተና ውስጥ ገብታለች። እሱን የሚወዱት ሰዎች እሷን እያሰቃዩት ይገኛሉ። እሷ ግን ምንም ነገር ከእሱ ጋር እስካሁን ምንም አልጀመረችም፣ እንዲሁ ጓደኝነት ነው። እና እንግዲህ በመጨረሻም ወይዘሮ ሜላት የሀናን ቦርሳ ከፍታ ታየዋለች። ቤት ውስጥ ከበድ ስላላት ምንድን ነው ብላ ከፍታ ስታየው እዛ ውስጥ ወርቁ ተቀምጦ ታገኘዋለች። ወይዘሮ ሜላትም እንግዲህ ቀጥታ ወደ ትምህርት ቤት በመናሴ ስልክ አስደውላ ሀናን ቶሎ እንድትመጣ ወደ ቤት ትጠራታለች። እንግዲህ ወርቁ ዙሮ ዙሮ ከወይዘሮ ሜላት እጅ ቢገባም ሁልጊዜ መቼም ችግር የማያጣት ሀና ቦርሳ ውስጥ ነው የተገኘው። ሀናም ቦርሳ ውስጥ ያለውን ነገር ባለማወቋና የቦርሳው ማንነትን ባለማወቋ ዝም ብላ ጥለው ነበር፣ ማለት በስርዓቱ አላስቀመጠችውም ነበር። ነገር ግን እዛ ውስጥ የእናቷ ወርቅ ተቀምጧልና እናትየዋም እንግዲህ ወርቋን ወይዘሮ ባዩሽ ብትታሰርም ወርቋን ባትመልስላትም ግን ገንዘቧ እራሱ ዙሮ ዙሮ ቤቷ ገብቷል። እና ወይዘሮ ሜላትን ጥሩ ልብ ስላላት ማለት ኃይለኛ ናት፣ ክፉ ናት፣ ግን ጥሩ ልብ ደግሞ አላት። በጣም መልካም ሴት ናትና እንግዲህ ባዩሽን እንኳን ያለፈውን ታሪኳን አስባ ይቅርታ አርጋ ትታታለች። ጭራሽ የታሰረችበት ቦታ ሄጄ አስፈታታለሁ ሁላ እያለች ነው። ሌላ ችግር ካለ አይመለከተኝም፣ በእኔ ምክንያት ግን እንድትታሰር አልፈልግም እያለች ትገኛለች። ስለዚህ ቀና ልብ ስላላት ፈጣሪ ደግሞ ንብረቷን አዙሮ እሷ ሳትለፋ ሳትፈልገው በራሱ ጊዜ ዙሮ ቤቷ ገብቷል እና ይህ ነገር በጣም ነው ደስ ያለኝ። እንግዲህ ሀና ቦርሳ ውስጥ ወርቁ ተገኝቷል። ነገር ግን ወይዘሮ ሜላት ግራ ገብቷታል። እንዴት ሀና ቦርሳ ውስጥ ወርቁ ሊገኝ ቻለ የሚለው ነገር። ለዛም እንግዲህ ሀናን ከትምህርት ቤት ቶሎ ወደ ቤት እንድትመጣ ተጠርታለች። ሀና ደግሞ አባቷን ጣል ጣል እያደረገችው ነው። አሁን ላይ ከቤተሰቦቿ ጋር ነው አብዛኛውን ጊዜ የምትኖረው እና አባትየው በጣም እያሳዘነኝ ነው። እንግዲህ ወርቅ ያዘውን ቦርሳ ለወይዘሮ ሜላት ወስዶ የሰጧት ሀና ድንገት ካገኘዋት እና ካየዋት ብለው ነው እየናፈቀቻቸው ማለት ነው። ስለዚህ ሀና ብታስብበት እነሱ ቢቀሩባትና አባቷ ጋር ብትሆን መልካም ነው እላለሁ። ምክንያቱም የእሱ አባት በጣም የተለየና መልካም እድለኛ ስለሆነች ማለት ነው። ስለዚህ አባቷን ጦትና መታብራው ልትሆን ሲገባ እሷ ግን እዛ ቶቶሎ ትሮጣለች። አይኖ ቤተሰቦቿ ናቸው፣ ግን እዛ ከዋለች አባቷ ቤት ማደር አለባት። ለመጀመሪያ ጊዜ አባትየው ብቻቸውን ማደር ጀምረዋል። እሷ ቤተሰቦቿን ካገኘች ጊዜ በኋላ ማለት ነው። ስለዚህ ነገር ልታስቢበት ይገባል። ሀና እንግዲህ ያው ቤተሰቦቿን ካገኘች በኋላ ብዙ ነገር ተቀይሯል። አዋዋሏ፣ ህይወቷ ሁሉ እየተቀየረ መጥቷል ማለት ነው። እንግዲህ ለአንቺ በጣም ደስ ብሎናል። እንግዲህ ደግሞ ሌላኛው ታሪክ የእሷ የፍቅር ታሪክ ይሆናል። እዝራ የሚወዳት ይመስለናል፣ ሀሲር የሚወዳታል። ሁለቱ እንግዲህ የማንኛው እንደምትሆን ማንኛው ልቧ እንደሚከጅል አናውቅም። በቀጣይ የምናይ ይሆናል። ነገር ግን የወይዘሮ ሜላት ወርቅ እጇ ገብቷል። እንኳን ደስ አለሽ ወይዘሮ ሜላት፣ መልካም ነገር ስላደረግሽ ነው። ነገሮችን በመልካም ስለመለሽ ፈጣሪ ደግሞ ሀቅሽን አምጥቶልሻል እና ያ ሁልጊዜ መልካም እናድርግ መልሶ ይከፍላል የሚባለው እንደዚህ ነውና እኔ በጣም ደስ ብሎኛል። እና እኔ ውድ ቤተሰቦች ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።